Electricity ምንድን ነው የሚለውን ሀሳብ ለመረዳት ስለ አተም ማወቅ ያለብን ነገር አለ። አተም የሁሉም ነገር ምንጭ እንደሆነ ፊዚክስ ይነግረናል። Everything is made up of an atom። አተም ሶስት part ኦች አሉት ወይም ደግሞ subparticles of an atom ይባላሉ። እነሱም ኤሌክትሮን፣ ፕሮቶን እና ኒውትሮን ተብለው ይጠራሉ። ፕሮቶን የምንለው positively charged ሲሆን ኤሌክትሮን ደግሞ negatively charged ነው። ኒውትሮን neutral፣ ምንም አይነት charge የሌለው የአተም ክፍል ነው። ሶስቱ subparticle ኦች በአተም መዋቅር ውስጥ የተለያየ ቦታ ላይ ይገኛሉ። ፕሮቶን እና ኒውትሮን የአተም ኒውክለስ ክፍል ውስጥ ሲገኙ፣ ኤሌክትሮኖች ደግሞ የአተም ምህዋር ወይም ደግሞ orbit ወይም shell የምንለው የአተም ክፍል ላይ ይገኛሉ። በእነዚህ በምህዋሩ ላይ በሚገኙት ኤሌክትሮኖች እና በአተም ኒውክለስ ውስጥ በሚገኘው ፕሮቶን መካከል የሚፈጠረው force ነው አተም structure ሯን ጠብቃ እንድትኖር የሚያደርጋት ማለት ነው። ይህ force Coulomb's force ይባላል። ይህ force ደካማ ሲሆንና strong ሲሆን የአተም property ይቀያየራል ማለት ነው። ስለዚህ እያንዳንዷ shell የራሷ የሆነ የምትችለው ኤሌክትሮን ቁጥር አለው። ለምሳሌ የመጀመሪያው የአተም shell ሁለት ኤሌክትሮን ብቻ ነው የሚችለው። ሁለተኛው 8፣ ሶስተኛው shell እስከ 18፣ አራተኛው shell እስከ 32 እያለ ይቀጥላል። Number ኡን ለማወቅ 2n square የሚል ፎርሙላ ነው የምንጠቀመው። የመጀመሪያው shell ለማለት n is equal to 1 እናደርግና two times one square ስናደርገው two ነው። ሁለተኛው ላይ ደግሞ two times two square eight ነው። እንደዚህ እያለ ይቀጥላል ማለት ነው። ስለዚህ አሁን electrical property ምን ላይ ነው depend የሚሆነው? Electrical property የመጨረሻው ወይም ደግሞ the outermost shell of an atom የሚባለው part ላይ ነው depend የምትሆነው። ያ shell valence shell ይባላል። እዛ shell ውስጥ የሚገኙ ኤሌክትሮኖች valence electrons ይባላሉ። ይህ shell እስከ 8 ኤሌክትሮን ብቻ ነው የሚችለው። ስለዚህ የአንድ አተም electrical property የሚወሰነው በዚህ shell ላይ በምትገኘው ኤሌክትሮን አማካኝነት ነው ማለት ነው። ለምሳሌ copper atom ን እንውሰድ። Copper atom atomic number ኡ 29 ሲሆን ፕሮቶኑ 29፣ ኤሌክትሮኑም 29 ነው። ኒውትሮኑ ግን 35 ነው። ፕሮቶንና ኤሌክትሮን እኩል ናቸው፣ ግን negatively charged ስለሆነ ኤሌክትሮን ነው የፕሮቶን ተቃራኒ ነው ማለት ነው። Atomic structure ኡ ሲሰራ የመጨረሻው shell ላይ የምትገኘው የኤሌክትሮን መጠን አንድ ነች። ያ ማለት የ copper atom valence electron አንድ ነው ማለት ነው። ስለዚህ ኤሌክትሮኑ አንድ ስለሆነች እና ከፕሮቶን ርቆ ስለሚገኝ በኤሌክትሮኑና በፕሮቶኑ መካከል ያለው force ደካማ ይሆናል ማለት ነው። ስለዚህ ይቺ ኤሌክትሮን ያንን አተም ለቃ የመሄድ አቅም ይኖራታል ማለት ነው። ለቃ በምትሄድበት ወቅት መዋዠቅ ነው የሚፈጠረው ማለት ከአተም ወደ ሌላ አተም ትዋዥቃለች፣ ምንም አይነት አቅጣጫ ሳትይዝ ማለት ነው። ግን የሆነ external force ሲመጣ፣ ለምሳሌ በ electrical system force የምንለው concept voltage ን ነው የሚተካው። ስለዚህ voltage apply ሲደረግባት ይቺ ኤሌክትሮን የሆነ አቅጣጫ ይዛ ትሄዳለች ማለት ነው። Copper እንግዲህ copper wire የሚባለው ከ copper atom የመነጨ wire ማለት ነው። ስለዚህ ያ copper wire ውስጥ copper atom አንድ ኤሌክትሮን valence electron ስላላት የሚዋዥቅ ኤሌክትሮን አለ ማለት ነው። ስለዚህ ያንን ኤሌክትሮን አቅጣጫ በማስያዝ ነው electricity የምንለው። አቅጣጫ የሚይዝበት force voltage ይባላል። እነዚህ የኤሌክትሮኖች flow ደግሞ current ተብሎ ይጠራል ማለት ነው።